የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ እየተደረገ ባለው የህብረ ብሔራዊ ዘመቻ አንጸባራቂ የተባሉ ድሎች ተመዝግበዋል። የአገልግሎቱ ሚኒስትር ዴኤታ ከበደ ዴሲሳ እንዳሉት በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች እያሰሙ ባለው የተቃውሞ ድምፅ ተጨባጭ ውጤት ተገኝቷል። ለአብነት እንኳን በትግራይ ክልል የዘር ማጥፋት እንደተፈጸመ ተደርጎ ለአሜሪካ ምክር ቤት የቀረበው ሰነድ ውድቅ መደረጉ ተነስቷል።
ኢትዮጵያውያን በኢትዮጵያ ወዳጅ ሀገራት ዜጎች የተደረገ ዲፕሎማሲያዊ ስራ አንዱ አንድ የተቀነባበረ ሰነድ ለአሜሪካን ኮንግሬስ እንዲቀርብ ተደርጎ ነበር። በተለያዩ አካላት ተባባሪነት አስተባብሮ አንድ ኢትዮጵያ ላይ አንድ ክስ ቀርቦ ነበር። ክሱም በትግራይ ክልል ውስጥ በኢትዮጵያ መንግስት ዘርን የመጨረስ ተግባር ተፈጽመዋል የሚል ክስ ነበር። ክሱ ከመነሻውም መሰረተ ቢስ ነበር። የታሰበው የ National Defense Authorization Act ሆኖ እንዲጸድቅ ወታደራዊ ጣልቃ ገብነት የህግ መሰረት እንዲያገኝ ታስቦ የተደረገ ነበር። እሱ ውድቅ መደረጉ።
በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን የተመራው ልዑክ በአልጄሪያ እየተካሄደ ባለው የአፍሪካ ሰላምና ጸጥታ የሚኒስትሮች ጉባኤ አንዳንድ ሀያላን ሀገራት በኢትዮጵያና አህጉሪቱ ሀገሮች የሚያደርጉት ጣልቃ ገብነት አግባብነት የጎደለው መሆኑን አንስተዋል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አስገንዝበዋል።
አልጄሪያ በተካሄደው የስምንተኛ ሚኒስቴሮች ጉባኤ የሚባለው የአፍሪካ የሰላም እና የጸጥታ ጉባኤ ተካሂዶ ነበር። በጉባኤው ላይ ኢትዮጵያ ጉባኤውን በሊቀመንበርነት እየመራች ነው የምትገኘው። በጉባኤው ላይ ክቡር አቶ ደመቀ መኮንን የውጭ ጉዳይ ሚኒስቴርና የምክትል ጠቅላይ ሚኒስቴር ተገኝተው መልእክት አስተላልፈዋል። በመልእክታቸውም የተለያዩ ሀያላን ሀገራት በኢትዮጵያና ሌሎች አፍሪካ ሀገራት ላይ የሚያደርጉት ጣልቃ ገብነትና ጫና የማይገባና ተቀባይነት የሌለው መሆኑን አስረድቶ እንደዚህ አይነት ጣልቃ ገብነት የአፍሪካን ሰላም ለማረጋገጥ አዳጋች እንደሆኑም አብራርተዋል።
ከዚህ ባሻገር በተባበሩት መንግስታት ድርጅት የጸጥታ ማስከበር ጉባኤ ላይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ባስተላለፉት መልእክት አሁንም ኢትዮጵያ እንደ ትላንቱ በተለያዩ ዓለም አቀፍ ግዳጆች ላይ የመሳተፍ ፍላጎት እንዳላት አንስተው፣ ይሁን እንጂ የጸጥታው ማስከበር አባል ሀገራት በአፍሪካ ምድር እየወሰዱት ያለው የዚህ አይነት እርምጃ ግን ልክ አለመሆናቸው ተመላክቷል።
ኢትዮጵያ የተባበሩት መንግስታት የጸጥታ ማስከበር ጉባኤ ላይ በኮሪያ ሴኡል ከተማ የሚካሄደው ላይ ተሳትፋለች። በውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በኩል መልእክትም ተላልፈዋል። እሳቸውም በመልእክታቸው ኢትዮጵያ እንደ ትላንት ሁሉ ዛሬም ጸጥታን በማስከበር ተሳታፊ ለመሆን ፈቃደኛና ፍላጎቱን እንዳላት እንደምትቀጥል ገልጸዋል። በተመሳሳይ መልኩ እሳቸውም ያለውን ሁኔታ ከግንዛቤ ውስጥ በማስገባት መልእክት አስተላልፈዋል። በተለይም የሰላም አስከባሪ የሀገራት አባላት በአፍሪካ ላይ የሚያደርጉት መደበኛ ያልሆነ ወታደራቸውን የማስፈር ተግባር ተገቢ እንዳልሆነና መቆም እንዳለበትም አሳስበዋል።
በኢትዮጵያ እየተካሄደ ባለው የህልውና ዘመቻ በርካቶች የሰብአዊ ድጋፍን እንደሚሹ ያመላከቱት የአገልግሎቱ ሚኒስትር ዴኤታ በትግራይም ተመሳሳይ ድጋፍ ስለመቀጠሉ አንስተዋል። በክልሉ ከፍተኛ የምግብ እጥረት እንዳለ ተደርጎ የሚወራው የዓለም አቀፉ ፕሮፓጋንዳ ውሃ የማይቋጥር፣ ይልቁንም የሽብር ቡድኑ ወሮ በያዛቸው የአፋርና አማራ ክልሎች የዘረፈው ሀብትና ንብረት ነዋሪዎቹን ለመመገብ የሚያስችል እንደሆነም አንስተዋል።
ጁንታው ቡድን ከተለያዩ ቦታዎች ከአማራ ክልል የዘረፋቸው የእርዳታ ቁሳቁሶችም በቂ ክምችት ላይ ነው የሚገኘው። የትግራይ ሕዝብ ተርቧል የሚለው ክስ መሰረተ ቢስ እንደሆነና በቂ ክምችት እንዳለ እንዲታወቅ እንፈልጋለን። የሚቀርበው ክስ ለሰብአዊ መብት ጥሰት ከመቆርቆሩ የተነሳ ሳይሆን የፖለቲካ ዓላማን ከግብ ለማድረስ የሚደረግ መሆኑ ይታወቃል።
በአፋርና አማራ ክልሎች የህወሓት አማጺ ያደረሰው ጉዳትና ጥፋትን ዓለም አቀፉ መገናኛ ብዙሃንና የሰብአዊ መብት ተሟጋቾች አለማንሳታቸው መንግስትን እንዳሳዘነውም አገልግሎቱ አስረድቷል። በውጭ ሀገራት የሚገኙ ኢትዮጵያውያን የኢትዮጵያን እውነታ ከማሰማት ባሻገር በኢኮኖሚው ረገድ እያደረጉት ያለው ድጋፍ ተጠናክሮ መቀጠሉም ተጠቅሷል። ለመጪው የገና በዓል ወደ ኢትዮጵያ እንዲመጡ ጥሪ የቀረበላቸው የኢትዮጵያ አብራክ ክፋዮች እንዲሁም ወዳጆችን ለማስተናገድ በቂ ዝግጅት እየተደረገ መሆኑም ተጠቁሟል።